አንድነት ፓርክ ዛሬ ተመርቆ ለጉብኝት ክፍት ሆነ። በታላቁ የአጼ ምኒልክ ቤተ መንግስት 20 ሄክታር ላይ ያረፈው ፓርክ የኢትዮጵያን ታሪክ፣ ባህል፣ ማህበራዊ ግንኙነቶችን የሚያሳይ ነው። እመቤት አንዱ አለም ዝርዝር አላት።
ከ130 ዓመታት በፊት የተገነባ ቤተ መንግስት ነው። አንድነት ፓርክ በከፊል ያረፈበት ታላቁ ቤተ መንግስት የአጼ ምኒልክ ቤተ መንግስት በመባልም ይጠራል። 40 ሄክታር ላይ ያረፈው ቤተ መንግስት ከዚህ በፊት በድፍኑ ቤተ መንግስት መሆኑን ከማወቅ ውጪ ውስጡ የነበሩት ነገሮችን ለማንም ግልጽ አልነበሩም። ከ2010 ጀምሮ ከ40 ሄክታር የቤተ መንግስቱ ይዞታ 20 ሄክታሩን ፓርክ ለማድረግ ስራው ተጀመረ። ቦታው የተጣለና የተረሳ በመሆኑ ቦታውን ወደ ፓርክ ለመቀየር እጅግ አስቸጋሪ ነበር። ውስጡ ያለውን ያልተፈለጉ ቁሶች ለማውጣትና የተደላደለ ለማድረግ 5000 ጊዜ መኪናዎች ምልልስ ማድረጋቸውን የአንድነት ፓርክ አስጎብኚዎች ለመገናኛ ብዙኃን ባለሙያዎች ገልጸዋል። አንድነት ፓርክ የሚል ስያሜ የተሰጠው ይህ ፓርክ ተጠናቆ ለመከፈት 5 ቢሊዮን የኢትዮጵያ ብር ወጪ ተደርጎበታል። ፓርኩም ከቤተ መንግስቱ ገንቢ አጼ ምኒልክ ጀምሮ እስከ አቶ ኃይለማርያም ያሉት መሪዎች ታሪክ የሚያሳይ መገለጫ አለው። አንድነት ፓርኩን ለመስራት የእውነት የኢትዮጵያን ተፈጥሯዊ ታሪክ፣ ባህል፣ ስልጣኔና ማህበራዊ ግንኙነት ማሳያ እንዲሆን ተፈልጎ ስለነበረም ምሁራን፣ የዘርፉ ባለሙያዎች፣ መጻሕፍት፣ መዛግብትና እማኞች እንዲሳተፉና ሀሳባቸውን እንዲሰጡ መደረጉንም ከአስጎብኚዎች ሰምተናል። አንድነት ፓርክ 6 የጉብኝት መዳረሻዎች ያሉት ሲሆን አረንጓዴ ስፍራ፣ የጥቁር አንበሳ ዋሻ፣ የሀገር በቀል እጽዋት ክልል፣ እልፍኞች፣ ታሪካዊ ህንጻና አውደ ርዕይ እንዲሁም የዱር እንስሳት ማዕከል ያካተተ ነው። በውስጡም አረፍ ብለው ሻይ ቡና ማለት ለሚፈልጉም መዝናኛ ቦታዎችን ይዟል። ፓርኩ ከዛሬ ጀምሮ ለጉብኝት ክፍት የሆነ ሲሆን ከ4 እስከ 10 ሰዓትም መደበኛ የሁልጊዜም የማስጎብኛ ሰዓት ነው ተብሏል። አንድነት ፓርክ የተሰራው የመደመርን ፍልስፍና በሚያንጸባርቅ መልኩ ሲሆን የኢትዮጵያን ተፈጥሯዊ፣ ባህላዊ፣ ታሪካዊ እንዲሁም ማህበራዊ ጉዳዮችን በሚያንጸባርቅ መንገድ የተሰራ ነው። ከፓርኩ የሚገኘው ገቢም ራሱ ፓርኩን ለማስተዳደር የሚውል ይሆናል ተብሏል። በቤተ መንግስቱ ላይ የተደረገው እድሳት በሌሎችም አካባቢዎች ያሉ የኢትዮጵያ ቤተ መንግስቶች ላይ እንደሚቀጥል ዲያቆን ዳንኤል ክብረት ተናግረዋል።
ታችኛው ቤተ መንግስት ኢዮቤልዩ ቤተ መንግስት እንዲሁ ይደራጃል። እንደሳቸው እቅድ ከሆነ የጎንደርን ቤተ መንግስት በዚሁ መልኩ ይደራጃል። የዮሐንስ ቤተ መንግስት በዚሁ መልኩ ይደራጃል። ጅማ የሚገኘው የአባ ጅፋር ቤተ መንግስት በዚሁ መልኩ እንደገና ይደራጃል። የጠፉ ቅርሶችን አምጥተን ማምጣትና መስራት ያልቻልናቸውም ካሉ እንደገና አምርተን ግቢውን አስተካክለን፣ አሁን አይታችሁ ግቢው በጣም ቅርሱ እንኳ ባይኖር ግቢው ውብ ነው። አንድ ጥሩ ግቢ ሊኖረው የሚችለውን ነገር አለ። ስለዚህ የጎንደርን ቤተ መንግስት በዚሁ መልኩ፣ የአባ ጅፋርን ቤተ መንግስት በዚሁ መልኩ፣ የሌሎችን ቤተ መንግስቶችን በዚሁ መልኩ ህይወት ሰጥተናቸው መኖር አለብን።
በአንድነት የጉብኝት መክፈቻ ቀን እስከ 500 እንግዶች ተገኝቷል። በቀጣይ ቀናትም የመከላከያ ሰራዊት፣ የጎዳና ተዳዳሪዎችና አረጋውያን እንዲሁም ታዳጊ ህጻናትም ይጎበኙታል ተብሏል። የመግቢያ ዋጋው መደበኛው 200 ብር ሲሆን VIP 1000 ብር ነው። ለውጭ ሀገር ዜጎች VIP $50፣ መደበኛም $20 መሆኑ ተገልጿል። የአዲስ ፓርክን ለመጎብኘት የክፍያ መፈጸሚያ ዘዴዎች የተዘረጉ ሲሆን በ6030 የጽሁፍ መልእክት በመላክና ክፍያ በመፈጸም ዩናይትድ ፓርክ website ላይም በመግባት አሊያ ደግሞ በኢትዮጵያ ንግድ ባንክ ዩናይትድ ፓርክ በሚል በተከፈተው ሂሳብ መጠቀም ይቻላል። በር ላይ የክፍያ ማሽን የተዘጋጀ ሲሆን በ cash መክፈልም ለሚፈልጉ የመጨረሻ አማራጭ ነው ተብሏል። በአንድነት ፓርክ በታሪካችን ያለፉት መልካም የሆኑም ያልሆኑም ታሪኮቻችን ለአስተማሪነት ቀርበዋል።